ከሁለተኛ ጢሞቴዎስ የዛሬውን የትምህርት ክፍላችንን አንብበን እንቀመጣለን። ሁለተኛ ጢሞቴዎስ ምዕራፍ 1 ከ1 እስከ 11 ድረስ እናነባለን። ከ1 እስከ 7 ድረስ ያለውን እንደተመለከትን አስታውሳለሁኝ። ስለዚህ ነገር ግን እንዲረዳን ከ1 እስከ 11 ድረስ ያለውን አብረን እንመለከታለን። በክርስቶስ ኢየሱስ እንደሚሆን የሕይወት ተስፋ በእግዚአብሔር ፈቃድ የኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ ለተወደደው ልጄ ለጢሞቴዎስ ከእግዚአብሔር አብ ከጌታችንም ከክርስቶስ ኢየሱስ ጸጋና ምሕረት ሰላምም ይሁን። ሌትና ቀን በልመናዬ ሳላቋርጥ ስለማስብህ እንደ አባቶቼ አድርጌ በንጹሕ ሕሊና የማመልከውን እግዚአብሔርን አመሰግናለሁ። እንባህን እያሰብኩ በደስታ እሞላ ዘንድ ላይህ እናፍቃለሁ። ባንተ ያለውን ግብዝነት የሌለበትን እምነትህን አስባለሁ። ይህም እምነት ቀድሞ በአያትህ በሎይድ በእናትህም በኤውንቄ ነበረባቸው፣ በአንተም ደግሞ እንዳለ ተረድቻለሁ። ስለዚህ ምክንያት እሳት እንደሚያቀጣጥል ሰው እጆቼን በመጫኔ በአንተ ያለውን የእግዚአብሔርን ስጦታ እንድታነሳሳ አሳስብሃለሁ። እግዚአብሔር የኃይልና የፍቅር መንፈስ፣ ራስን የመግዛት መንፈስ እንጂ የፍርሃት መንፈስ አልሰጠንምና። እንግዲህ በጌታችን ምስክርነት ወይም በእስረኛው በእኔ አትፈር። ነገር ግን እንደ እግዚአብሔር ኃይል መጠን ስለ ወንጌል አብረኸኝ መከራ ተቀበል። ያዳነን በቅዱስም አጠራር የጠራን እግዚአብሔር ነውና። ይህም እንደ ራሱ ሐሳብና ጸጋ መጠን ነው እንጂ እንደ ሥራችን መጠን አይደለም። ይህም ጸጋ ከዘላለም ዘመናት በፊት በክርስቶስ ኢየሱስ ተሰጠን። አሁን ግን በመድኃኒታችን በኢየሱስ ክርስቶስ መገለጥ ታይቷል። እሱ ሞትን ሽሯልና እኔ ሰባኪና ሐዋርያ አሕዛብንም አስተማሪ እንድሆን በተሾምኩበት በወንጌል ሕይወትንና አለመጥፋትን ወደ ብርሃን አውጥቷል። ስለዚህ ምክንያት ይህን መከራ ደግሞ ተቀብያለሁ፣ ነገር ግን አላፍርበትም። ያመንኩትን አውቃለሁና የሰጠሁትን አደራ እስከዚያ ቀን ድረስ ሊጠብቅ እንዲችል ተረድቻለሁ። ይበቃናል፣ እንቀመጣለን። በሁለተኛ ጢሞቴዎስ መልእክት ጥናታችን መሰረት የመጀመሪያውን ክፍለ ጊዜ የተመለከትነው ከምዕራፍ 1 ቁጥር 1 እስከ 5 ድረስ ነበር። እዚያ ላይ በጣም መሰረታዊ የሆኑ ሀሳቦችን አንስተናል። ጸሐፊውና ማን እንደሆነ፣ ለማን እንደ ተቀባዩስ፣ ጊዜው፣ ቦታው፣ የመልእክቱ ዋና ዓላማ ጭምር ምን እንደነበረ ተመልክተናል። በዛ ከቁጥር 1 እስከ 5 ድረስ መነሻ ሀሳብ ያደረግኩት ለተወደደው ልጄ ለጢሞቴዎስ የሚለውን ሀሳብ ወስጄ በአባትና በልጅ መካከል ያለ ግንኙነት ስለሚናገር ለእኛ በዚህ ዘመን ላለነው እርስ በርሳችን እንደዚህ አንዳችን መሪ ሌላችን ተመሪ፣ አንዳችን እንደ አባት ሌሎች እንደ ልጆች፣ አንዱ እንደ ደቀ መዝሙር አድራጊ ሌላው እንደ ደቀ መዝሙር፣ አንዱ እንደ mentor ሌላው ደግሞ እንደ mentee፣ እንደ ሰልጣኝ የምንመለከትበት ነገር እሱን በተመለከተ እንዲረዳን በዚህ አይነት ግንኙነት ውስጥ የአባትነት ስልጣን እንዳለ፣ የአባትነት ፍቅር መኖር እንዳለበት፣ የአባትነት ጸሎት፣ የጸሎት የምልጃ የልመና ህይወት እንደሚያስፈልግ፣ የአባትነት እውቀት ወይም ደግሞ መረዳት እንደሚኖር እንደሚያስፈልግ እሱን ተመልክተን ነበር። ክፍል 2 ውስጥ ደግሞ የተመለከትነው ሁለተኛ ጢሞቴዎስ ምዕራፍ 1 ከ6 እስከ 7 ድረስ ያለውን ክፍል ነበር። በውስጣችን ያለውን የእግዚአብሔርን ስጦታ፣ የመንፈስ ቅዱስን የጸጋ ስጦታ ማቀጣጠል ኃላፊነታችን አስፈላጊነቱን እሱን ነበር በኃይል የተረዳ ነው። እና ይሄ በእሳት ምሳሌ ቀርቦልን እሳት ማቀጣጠል እንደሚያስፈልግ፣ ማነሳሳት እንደሚያስፈልግ ልክ እንደዚሁ በውስጣችን ያለውን የእግዚአብሔርን ጸጋ ማነሳሳት ማቀጣጠል ኃላፊነት አለብን። ይቻላል ደግሞ ይሄ ብለን ነበር። የሚቻልበትም ምክንያት እግዚአብሔር የሰጠን የፍቅር መንፈስ እንደሆነ፣ እግዚአብሔር የሰጠን የኃይል መንፈስ እንደሆነ፣ እግዚአብሔር የሰጠን ራስን የመግዛት መንፈስ እንደሆነ አይተን ከዚህ የተነሳ ይቻላልና ማቀጣጠል ያስፈልገናል ብለን በዚያ ነበረ የፈጸምነው። በዛሬው ትምህርታችን የምንመለከተው ከቁጥር 8 እስከ 11 ድረስ ያለውን ይሆናል ማለት ነው። የዚህም የዛሬው ትምህርታችን ዋናው መልእክት ያለው ጢሞቴዎስን ሐዋርያው ጳውሎስ ምን ይለዋል? አትፈር፣ ፈጽሞ አትፈር፣ እንዲያውም መከራ ተቀበል እንጂ ይለውና ስለምን መከራ መቀበል እንዳለበት ይነግረዋል። ደግሞ ይህንንም መከራ የሚቀበልለትን ዋናውን ምክንያት ምን እንደሆነ ነግሮት ያንን ያብራራለታል። እና የዛሬው ክፍላችን በጣም በጣም አስፈላጊ ክፍል ነውና በጥሞና እንከታተላለን። እንዲያውም ቁጥር 8 የጢሞቴዎስ ሁለተኛው ጢሞቴዎስ መልእክት ዋናው ሐሳብ ያለው እዛ ላይ ስለሆነ ያንን የምንመለከትበት ክፍል ይሆናል ማለት ነው።
ከዚህም በተጨማሪ ደግሞ መከራ ተቀበል፣ እኔም መከራ እየተቀበልኩ ነው ብሎ የሚልበትን መከራ የሚቀበሉበት ዋናው ጉዳይ የሆነውን ምስጢር እሱ በዛሬ ሕይወታችን ከኔና ከእናንተ ጋር የተያያዘ ስለሆነ እሱን በትክክል መመልከት ይኖርብናል። ስለ ወንጌል መከራ ተቀበል ስለሚለው በግልጥ ይነግረዋል። ቁጥር 8 እናንብበው። ቁጥር 8፣ እንግዲህ በጌታችን ምስክርነት ወይም በእስረኛው በእኔ አትፈር፣ ነገር ግን እንደ እግዚአብሔር ኃይል መጠን ስለ ወንጌል አብረኸኝ መከራ ተቀበል። እንግዲህ የሚለው ቃል መቼም ታውቃላችሁ፣ ንግግር እንግዲህ ተብሎ አይጀመርም። እንግዲህ ከተባለ ከዛ በፊት የተባለ ነገር አለ ማለት ነው። ከላይ ያለውን ቁጥር 7ን የሚያመለክተው፣ ቁጥር 7 ላይ ያለውን ነገር ጠቅሶት ነው የሚነግረው። እንደዚህ ከሆነ ዘንድ ይለዋል። በቁጥር 7 ላይ ያለውን ጠቅሶ እግዚአብሔር የኃይል መንፈስ ከሰጠን፣ እግዚአብሔር የፍቅር መንፈስ ከሰጠን፣ እግዚአብሔር ራስን የመግዛት መንፈስ ከሰጠን፣ እንደዚህ ከሆነ እግዚአብሔር ኃይል ሰጥቶን ትእዛዙን እንድንፈጽም ጉልበትና አቅም ከሰጠን፣ እግዚአብሔር ፍቅርን ሰጥቶ አገልግሎታችን ከንቱ እንዳይሆን ፍቅርን መንፈስ በውስጣችን ካፈሰሰልን፣ እግዚአብሔር ራስን የምንገዛበትን ጸጋ ከሰጠን፣ እንደዚህ ከሆነ ዘንዳ እግዚአብሔር የፍርሃትን መንፈስ አልሰጠንምና የድካም፣ ተስፋ የመቁረጥ፣ የያዙትን የመልቀቅ፣ የመጣል ነገር እንዲህ አይነት መንፈስ ስላልሰጠን እስከ መጨረሻ የምንሄድበት የኃይል መንፈስ ከተሰጠን ዘንዳ አትፈር ነው የሚለው። ይሄ ማፈር የሚለው ቃል እዚሁ ክፍል ውስጥ እዚሁ ምዕራፍ 1 ላይ እንኳ ሶስት ጊዜ ተጠቅሷል። ቁጥር 8፣ ቁጥር 12፣ ቁጥር 16 ላይ ማፈር የሚለውን ነገር ሶስት ጊዜ ጠቅሶታል። ማፈር በመሰረቱ ከኃጢአት ጋር የተያያዘ ነገር ነው። የኃጢአት ውጤት ነው። ከብሉይ ኪዳን ጀምሮ እያሰብን እየዳሰስን ብንመጣ ከኃጢአት ጋር የተያያዘ በሰው ልጆች ውስጥ ያለ ስሜት ነው። ስናበላሽ ስናጠፋ የሚመጣብን ስሜት ነው። ጥፋተኝነት አንድ ነገር ነው። ግን ያ ጥፋተኝነቱ ይዞት የሚመጣው ደግሞ ስሜት አለ። የምናፍርበት ነገር ማለት ነው። የሚያሳፍር ነገር ማለት ነው። ከዚህ በፊት የነገርኳችሁ ይመስለኛል። ያኔ የመንግስት ለውጥ በተደረገ ጊዜ አዲስ አበባ ለትንሽ ደቂቃ ሰው ሁሉ እንደፈለገ የሚሆንበት ደቂቃ ተፈጥሮ ነበር። ከወታደራዊ መንግስት ወደ ኢህአዴግ መንግስት ስንዟዟር እና ነበርኩኝ እዚያ። ስለዚህ ሁሉ እንደፈለገ የሚያደርግበት ጊዜ ብዙ ሰዎች ወደ መንግስት መስሪያ ቤቶች ሄደው እቃ ምናምን ነገር የፈለጉትን መርጠው ይዘው ወደ ቤታቸው ሄዱ። እና መንግስት ሲረጋጋና ነገር በትክክል ሲመጣ ደግሞ ፖሊስ ጣቢያውም ማሰሪያውም ሁሉ ነገር ከተስተካከለ በኋላ የወሰዳችሁትን እቃ መልሱ ተባለ። ስለዚህ ሰው እያየ ስለሆነ ሁሉም ያደረገውን ያደረገው ቢያስቀር ዝም ቢል እንደሚጠየቅበት ስለሚያውቅ ሁሉም እያወጣ ነገር ከማምጣት ብሎ እየሄደ እቃው መመለስ ጀመረ። ስለዚህ ከአንዳንድ ቤቶች ውስጥ እቃውን እያወጡ ሲመልሱ ምንም አልመሰለም። ግን ከዛ ከላይ ቤት ከትልቁ ቤት ውስጥ ከትልቁ ግቢ ከምንላቸው አይነት ግቢ ውስጥ ግን ከነዛ ግቢ ውስጥ ግን የሆነ የመንግስት እቃ ተሸክመው እያወጡ ሲወስዱ ግን እሱ ከሀፍረት ስሜት ጋር የሚደረግ ነገር ነው። ሀፍረት አለው ውስጡ። ለምን አላጡም፣ አልነጡም፣ አልደኸዩም። ግን በቃ አሁን እንደገና ይህችን ይህችን ብለው የሚሏቸውን አይነት ነገር ማለት ነው። እና ጳውሎስ አትፈር፣ ምንም የመሸማቀቅ ስሜት የማፈር ስሜት እንዳይኖርብህ ብሎ ይለዋል። ይህ ኃይለኛ ነገር ነው። ይገርማችኋል። በጌታ ርኅራሄ ለምናችኋለሁ፣ በደንብ እንድትሰሙ ይጠይቃችኋለሁ። በጣም ኃይለኛ ነገር ነው ይሄ የማፈር ነገር። ምክንያቱም ዓለም የምታፍርባት ነገር አለ። እኛ የምንኖርባት ይቺ ዓለም የምታፍርባት ሶስት ነገር አላት። በጣም በጣም የሚያሳፍራት ነገር አለ። አንደኛው ነገር ዓለምን በጣም የሚያሳፍራት ነገር ይሄ መስቀልና ከመስቀሉ ጋር የተያያዘ ነገር በጣም ያሳፍራታል። ምክንያቱም ወንጀለኛ እንደሚቀጣበት ነገር ስለሆነ የማይጠቅም ክፉ አድራጊ የሆነ ከመኖሩ አለመኖሩ የሚሻል ሰው ዓለም እንዲቀልላት ወስደው በእንጨት ላይ የሚጠርቁበት ነገር ስለሆነ እንጨት ላይ የተንጠለጠለ ነገር ዓለም የምታከብረው ነገር አይደለም። በጣም የምታፍርበት ነገር ነው። ለዚህ ነው የዕብራውያን ጸሐፊ ሲናገር ዕብራውያን ምዕራፍ 12 ቁጥር 2 ላይ በፊቱ ስላለው ደስታ ነውርን ንቆ ይላል። በፊቱ ስላለው ደስታ ውርደትን ንቆ ይላል። የምኑን ውርደት? መስቀል ላይ ያለውን ውርደት፣ በመስቀል ላይ ዓለም ያላትን አፍረት፣ በመስቀል ላይ ዓለም ያላትን የውርደት ስሜት እሱን ምንም አይደለም ብሎ ንቆ መስቀል ላይ ጸና። በጣም ዓለም የምታዋርደው፣ የምትንቀው፣ የምታፍርበት ነገር ነው። ይሄ በጣም ኃይለኛ ነገር። ሁለተኛ ይህች ዓለም የምታፍርበት ነገር የእግዚአብሔር አሰራር፣ የእግዚአብሔር መንገዱ ያሳፍራታል። ምክንያቱም እሷ በዛ ስለማትሄድ ያሳፍራታል። ማለት በዓለም የሚመረጠው የከበረ ነገር ነው።
እግዚአብሔር የተዋረዱትን ነው የሚመርጠው። በዓለም የሚፈለገው ብርቱዎችን ነው። እግዚአብሔር ግን ደካሞችን ነው የሚመርጠው። በዓለም ውስጥ የሆነ ነገር ነው የሚፈለገው፣ እግዚአብሔር ግን ያልሆነ ነገር ነው የሚሻው። እና ይሄ የእግዚአብሔር አሰራሩ፣ የእግዚአብሔር መንገዱ በዓለም ፊት ሞኝነት ነው እና የሚያሳፍር ነገር ነው ብላ የምታየው ነገር ነው። ምክንያቱም እንዴት ተደርጎ ወርቅና artificial ኡ እንዴት ይወዳደራል ብላ እንደምታስበው ነገር ነው ያላት። አሁን የሚያስከብረው፣ ጥቅም ያለበት፣ ዝና የሚያሰጠው ነገር፣ የበላይ በላጭ የሚያደርገውን ነገር ትቶ ሰው እንዴት ይህንን ይመርጣል የምትለው ነገር ስለሆነ የእግዚአብሔርን መንገድ በጣም ነው የምታፍርበት። ይቻላል በጣም ነው የምታፍርበት። በጣም የእግዚአብሔር value system ኡን፣ እግዚአብሔር ያለውን፣ ያከበረውን፣ እግዚአብሔር የመረጠውን፣ እግዚአብሔር የወደደውን፣ እግዚአብሔር የተቀበለውን ነገር ዓለም ታይና የምትገረምበት ነገር ነው። ይህንን ይመርጣል ብላ የምትለው ነገር ነው። ጳውሎስ ምን ይለዋል? No, no፣ አንተ እንዳታፍር፣ በፍጹም እንዳታፍር፣ በፍጹም እንዳታፍር ብሎ ለምን እንደማያፍር ነው የሚገልጥለት። ይሄ እኮ እኛ ጋር በየቀኑ እኮ የምንኖርበት ነገር ነው። በየቀኑ ወስደን ወስደን ራሳችንን በመስቀል ላይ ከተንጠለጠለው ከክርስቶስ ጋር አንድ አድርገን መስቀሉ ከፊቴ ብለን ስንል በዓለም ከሸፈች ነው የሚባለው፣ ውይ ተበላሸች ተብሎ ነው የሚወራልሽ መስቀሉን ስንመርጥ። ወይም ደግሞ እንደ ደህና ጎረቤት እንደመጣ ሰው ሆ ብለው ተቀብለውን ደህና አድርገው ሰፈሩን አጫጭሰው ደህና ደህና አድርገው በኋላ ወደ ውስጥ ዘለቅ ብለው ሲገቡ በመስቀል ላይ የሞተውን እሱን መናገር ስንጀምር፣ እሱን ማካፈል ስንጀምር፣ እሱ በመካከላችን እንዳለ መናገር ስንጀምር ሰው መስሎኝ ይላሉ። ዓለም ፈጽሞ የምትጥለው ነገር ስለሆነ ማለት ነው። ልብ አድርገን ልንሰማው የሚገባ ነገር ነው። ጳውሎስ ምን ይለዋል? በጌታችን ምስክርነት ወይም ስለ ጌታችን ለመመስከር በፍጹም እንዳታፍር። ጢሞቴዎስ ሆይ፣ ለጌታ ስለ መመስከር በጌታችን ምስክርነት ፈጽመህ እንዳታፍር። እርግጥ ነው ሰንሰለቱ የታሰረበት፣ እንግልቱ፣ መተፋቱ፣ መሰደቡ፣ ራሱ መሞቱ በራሳቸው ክብር የላቸው። ምኑ ነው ደስ የሚያሰኘው? ግን ይሄ ሞት፣ ይሄ ስድብ፣ ይሄ እስራት፣ ይሄ መገረፍ፣ ይሄ ቁስል ምክንያቱ ስናየው፣ ያፈራውን ነገር ስናይ ግን ወገኖች ሆይ፣ የሚያኮራ የሚያስመካ ነገር እንጂ የሚያሳፍር ነገር እንዳልሆነ ማየት እንችላለን። በተከፈቱ ዓይኖች መስቀሉ ሲታዩ ወገኖች ሆይ፣ በሞቱ ሞታችንን ስላስወገደው፣ በቁስሎቹ ቁስላችንን ስለፈወሰ፣ በእርሱ ውርደት ለእኛ ክብርን ስላመጣ፣ በእርሱ መለየት፣ በእርሱ ርቀት ምክንያት እኛ ወደ እግዚአብሔር ቤት መግባት ስለሆነልን፣ ከእግዚአብሔር ጋር መታረቅ ስለሆነልን ወገኖች ሆይ፣ መስቀሉ የሚያኮራ የሚያስመካ ነገር እንጂ የሚያሳፍር ነገር አይደለም። ኦ፣ ይህንን ውርደት ያለበት የሚመስለውን መስቀል አይተው ስንቶች ዳኑ፣ ስንቶች ተረፉ፣ ስንቶች ነፃ ወጡ፣ ስንቶች ሕይወትን አገኙ፣ ስንቶች ወደ እግዚአብሔር ቤት ተመለሱ፣ ስንቶች ወደ እግዚአብሔር ሕዝብ፣ ወደ እግዚአብሔር ጉባኤ ተቀላቀሉ፣ ስንቶች የዘላለምን ቸርነት ከእግዚአብሔር ዘንድ ተቀበሉ። በሞቱ ሕይወትን ስላተረፈ፣ በእርሱ ቁስል ብዙዎችን ስለፈወሰ ሽልማት ነው ያለበት። መስቀሉ ላይ አይኖቻችን በደንብ ተከፍቶ መስቀሉን ላየ ሰው፣ አይኖቹ ተከፍተው መስቀሉን ትክ ብሎ ላየው ሰው፣ ድሮ መዝሙር ነበረ፣ እዩት ኢየሱስን መስቀሉ ማማሩ ለተመራመረበት ብዙ ነው ሚስጥሩ የሚል የድሮ መዝሙር አለ። እና አይኖቻችን ተከፍቶ በደንብ መስቀሉን ብናየው ላዩ ላይ ሽልማት ነው ያለበት፣ ሽልማት ነው ያለበት ወገኖች ሆይ። አንድ ነፍሱን ሰጥቷል፣ ነገር ግን ብዙዎችን አዳነ ወገኖች ሆይ። እነሆ የእርሱ ያልሆነውን ኃጢአት የብዙዎችን ተሸከመ፣ ለሌሎች ግን እልፍ የሆነ የበዛ ምሕረትና ጸጋ አስገኘላቸው። የእግዚአብሔር ስም የተባረከ ይሁን። በጣም ትልቅ ነገር ነው። ጳውሎስ ጢሞቴዎስን እንዳታፍር፣ በፍጹም እንዳታፍር፣ በፍጹም እንዳታፍር። ሉቃስ ምዕራፍ 9 ቁጥር 26 ላይ ጌታ ምን አለ? በእኔና በቃሌ የሚያፍር ሁሉ የሰው ልጅ በክብሩ በአባቱ በቅዱሳን መላእክቱ ክብርም ሲመጣ በእርሱ ደግሞ ያፍርበታል ማለት ነው የሚለው። በእኔና በክርስቶስ እና በወንጌል የሚያፍር እኔም ደግሞ በቅዱሳኑ ፊት በመላእክቱ ክብር ፊት በአባቴ ፊት አፍርበታለሁ። ማለት ሰው በክርስቶስና በወንጌል የሚያፍረው ኃይል እያላቸው እንደሌላቸው አስቦ፣ መስራት እንደሚችሉ እየታወቀ መስራት እንደማይችሉ አይነት ተመልክቶ፣ እንደዚህ አድርጎ ቆጥሮ የሚያፍርብኝን ደግሞ እኔ በአባቴ ፊት አፍርበታለሁ ይላል። በጣም ኃይለኛ ነገር ነው በእግዚአብሔር ቃል። ስለ ክርስቶስና ስለ ክርስቶስ ወንጌል እንዳታፍር ጳውሎስ ለጢሞቴዎስ ቢለው ልጄ ብሎ ካለው በኋላ ስለ ጌታ መመስከርና ስለ እኔ እንዳታፍር። ሁለተኛ የሚለው ምንድን ነው? በእኔ በእስረኛው ደግሞ እንዳታፍር። ይቺ ዓለም ቅድም ሁለት ነገር ነግሬያችኋለሁ። የምታፍርበትን የእግዚአብሔርን አሰራር መስቀሉን ታፍርበታላችሁ ብያችኋለሁ። ሌላ ይቺ ዓለም የምታፍርበት ነገር የጌታን ሰዎች፣ የጌታን መልእክተኞች፣ እውነተኛውን የእግዚአብሔርን ሰዎች ታፍርባቸዋለች። እና በዓለም ውስጥ እንደሱ ነገር በቃ የማታውቁት ሰፈር ውስጥ፣ የማታውቁት መስሪያ ቤት ውስጥ፣ የተሾማችሁበት አዲስ ቢሮ ውስጥ ወይም ያገኛችሁት አዲስ የንግድ ስፍራ የሆነ ቦታ ላይ ሄዳችሁ በነበራችሁ status መብረር ከፈለጋችሁ፣ ከፍታውን ጠብቃችሁ መሄድ ከጀመራችሁ ማለት ያለባችሁ የእሱን ስም አለመጥራት ነው። ወንጌሉን አለመናገር ነው። ኢየሱስ ብቻ አለማለት ነው። እንዲህ እንዲህ አይነቱ ነገር ከተዋችሁና እንዲሁ በላይ ላዩን ከጋለብን፣ በላይ በላዩ ከጋለብን፣ ሳንነካ ሳንነካካ እንዲሁ ዝም ብለህ ከሄድን ክብርን ጠብቀህ ትኖራለህ። እና ጳውሎስ የሚለው no, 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 no፣ ተደመር፣ የእግዚአብሔር ከሆኑት ጋራ ተጨመር፣ የእግዚአብሔር ከሆኑት ጋራ ተያያዝ። አንተ ከእሱ ጋር ህብረት አድርገሃል። ከእግዚአብሔር ጋር ህብረት ካለ የእርሱ ከሆኑትም ጋር ህብረት አለ። አንድነት እና ህብረት ተመስርቷል። ስለዚህ በእኔ እንዳታፍር። በዛን ጊዜ በጣም ኃይለኛ ነገር ነው። አሁን ጥሩ ትምህርት ቤት ሰዎች ሲገቡ፣ የታወቀ ትምህርት ቤት፣ Ivy League school፣ በጣም ጥሩ ትምህርት ቤት ሲገቡ በቃ ስለ ትምህርት ቤታቸው ማውራት ይፈልጋሉ። ይህ ያለ ነገር። ከዛ ተመርቀው ደግሞ በጣም top የሆኑ company ዎች ውስጥ ገብተው ሲሰሩ ስለ እነሱ ማውራት ይፈልጋሉ። ጨዋታው በሙሉ ወደዚያ ይዞራል። ንግግሩ ሁሉ ወደዚያ ይዞራል። እና በቃ የሚያስመካ ነገር ስለሆነ ማለት ነው። ልክ እንደዚሁ በተገላቢጦሹ ደግሞ ማን ነው የሚያስተምርህ? ደቀ መዝሙር የሚያደርግህ ማን ነው? በህይወትህ appreciate የምታደርገው ሰው፣ እንደው ምሳሌ የሚሆንህ፣ በሆንኩትና እሱን ባረፍኩት የምትለው ሰው ሲባል ሐዋርያ ጳውሎስን ለማለት ከባድ ነው። አሁን እኛ መጽሐፉ ተጽፎ አሁን ነው እንጂ የምንለው፣ በዚያን ዘመን እሱ ሮም እስር ቤት ውስጥ ገብቶ እየተሰቃየ እንደ ወንጀለኛ በሚቆጠርበት በዚያ ዘመን ደቀ መዝሙር የሚያደርገኝ ሐዋርያ ጳውሎስ ነው ተብሎ አይባልም። ሰንሰለት ይዞ ነው ያለው። ደግሞ አንድ ጊዜ ቢሆን ጥሩ ነው። ሁል ጊዜ ይጎተታል ወደ እስር ቤት። አንድ ከተማ ቢገባ ተደብድቦ ነው። ሌላ ከተማ ቢሄድ ታስሮ ነው። በዛ በኩል ቢሄድ ደግሞ ሌሎቹ ሐዋርያቶቹ ደህና አይደለም እንዴ ያሉት የሚያስብል አይነት ተቃዋሚዎች ሁሉ አሉበት። በየከተማው ተቃዋሚዎች ሁሉ አሉበት። እና ጳውሎስ በእኔ በእስረኛው እንዳታፍር ብሎ ይለዋል። እንደውም ቁጥር 16 እስከ 17 እስቲ እናንብበው። እዚሁ ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 16 እስከ 17፣ ከ15 ጀምሮ እናንብበው። እንደዚህ ይሉት፣ ያው ያፈሩ ሰዎችን ይነግራል። በእስያ ያሉቱ፣ ይሄ እኮ ሰፊ ነው፣ እስያ ትልቅ ነው። በእስያ ያሉቱ ሁሉ ከእኔ ምን አድርገዋል? ምን አድርገዋል? ፈቀቅ እንዳሉ ታውቃለህ። አፍረውበታል። እዛው እዛው ብለውኛል። ራስህን ቻል ብለውኛል። ከእነሱም ፊሎጎስ እና ሄርዋጌኔስ ናቸው። ስም ጠቅሶ ስለ እነዚህ ሰዎች ብዙ መጽሐፍ ቅዱስ የሚለን ነገር የለም፣ ግን ስም ጠቅሶ እንዴት ድብን ቢያደርጉት ነው። በቃ አንድ የሆነ ነገሩ ነክተውታል ማለት ነው። ይኸው ስማቸውን ጠቅሶ እዚህ ላይ ጽፎ ትተውኛል፣ ደግሞ እነዚህ አሉበት ብሎ ነው የሚናገረው። እና ቀላል ነገር አይደለም። የእግዚአብሔር ከሆኑት ሰዎች ጋር ለመጨመር፣ የእግዚአብሔር ከሆኑት ሰዎች ጋር አብሮ ለመቆም ቀላል ነገር አይደለም። እና ጳውሎስ የሚለው no, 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 no፣ ገና ብዙ ትልቅ ጉዳይ ሊነግረው ስለሆነ ካሁኑ ይነግረዋል። በእኔ በእስረኛው እንዳታፍር። እኔ ዝም ብዬ አይደለም፣ የእሱ እስረኛ ነኝ። የኔሮ ማለቱ አይደለም። የክርስቶስ እስረኛ ነኝ። የወንጌል እስረኛ ነኝ። ስለ ወንጌል፣ ስለ ክርስቶስ እስረኛ ነኝ፣ እንዳታፍር። ቀጥሉና አንብቡት ደግሞ ቁጥር 16። ያላፈሩ ሰዎችን ደግሞ ይነግራል። ጌታ ለሄኔሲፎሩ ቤተሰቦች ምሕረትን ይስጥ፣ ብዙ ጊዜ አሳርፎኛልና። ቀጥሎ ያለውን ጮክ በሉና አንብቡት። አንድ፣ ሁለት፣ ሶስት። በሰንሰለቴም አላፈረበትም። ነገር ግን በሮሜ ባደረ ጊዜ ፈልጎ ፈልጎ አገኘኝ። በዚያን ቀን፣ ደሞዝ በሚከፈልበት ቀን፣ ከጌታ ምሕረትን እንዲያገኝ ጌታ ይስጠው። በኤፌሶን እንዴት እንዳገለገለኝ አንተ በደህና ታውቃለህ። ኦ እግዚአብሔር ይመስገን።
ይገርማችኋል። ኃይለኛ ነገር ነው ይሄ የማፈር ነገር። በክርስቶስ ሰው ማፈር ይችላል፣ በወንጌል ማፈር ይችላል። ይሄ ብቻ አይደለም። በእግዚአብሔር አሰራር ማፈር ይችላል። ይሄ ብቻ አይደለም። ነገር ግን የእግዚአብሔር ከሆኑት ሰዎች ጋር አብሮ መቆም ደግሞ የሚያሳፍርበት ጊዜ ደግሞ አለ። እና በቃ አሁን እሱ ጳውሎስ ይናገራል። በእስያ ያሉት በሙግቴ አብረውኝ አልቆሙም። ስለ ክርስቶስ ወንጌል ፍርድ ቤት ስቆም ታገኙታላችሁ። ምዕራፍ 4 ላይ ፍርድ ቤት ስቆም ከእኔ ጋር የቆመ አልነበረም ብሎ ይናገራል። እና ትተውኛል፣ ማንም የለም። እንደውም ብቸኛ እንዲሆን ስላደረጉት፣ ስላፈሩበትና ብቻውን ስለተተወ ነው ጢሞቴዎስን ቶሎና ናፍቀኸኛል፣ ቶሎና ብሎ የሚለው። እነዚህን ቤተሰቦች ጠቅሶ ጌታ እንደው ምሕረቱን ቸርነቱን ያድርግላቸው፣ ደሞዝ በሚከፈልበት ቀን ሂሳባቸው አይጉደል፣ እንዴት እንዳሳረፉኝ ታውቃለህ፣ በሰንሰለቴ አላፈሩበትም። የት ነው የምትሄዱት? እስረኛ ልንጎበኝ፣ ጳውሎስ የወንጌል አርበኛ ልንጎበኝ። ምን እያደረጋችሁ ነው? ለዚህ የሚጠቅመውን ነገር እያደረግን ነው። ፈጽሞ አላፈሩብኝም፣ እስከ መጨረሻው ድረስ ቆመዋልና ብሎ ይናገራል። እናምጣው እስቲ ወደ ራሳችን እናምጣው። በምንኖርበት ቦታ ትምህርት ቤት ሊሆን ይችላል፣ ስራ ቦታ መሆን ይችላል፣ ወይም ደግሞ ሰፈር ውስጥ በጎረቤቶቻችን መካከል ይሆናል። በጽድቅ መቆም ሲያቅተን የሚነሳ ጥያቄ ነው። ወይም ደግሞ አንድ አራት አምስት አማኞች አብረን እንሆንና ከዛ መካከል አንዱ የለም ይሄ ነገር ከቃሉ ጋር አይሄድም ብሎ ግትር ብሎ ቀጥ ብሎ ሲቆም ሌሎቹ አራቱ ተነጋግረው ወይ እንግዲህ እሱ ነው ብለው ሲተዉትና ብቻውን ሲተውና ራሳቸው ሌሎቹም ሰዎች ያዩና አንድ መጽሐፍ አይደለም እንዴ የምታነቡት ይላሉ። እና ምክንያቱም ስለተው ነው የተው ነው መጽሐፉን ብቻ ሳይሆን ሰውየውን ወንድማችንንም ስለተው ነው። በዛ የጽድቅ ጉዳይ ላይ መከራ እንዲቀበል ስለተው ነው። አብሮ መቆም ስላልተቻለ። ይሄ ገበያ ቦታ መሆን የሚችል ነው። ትምህርት ቤት መሆን የሚችል ነው። ስራ ቦታ መሆን የሚችል ነገር ነው። ወገኖች በጎረቤት መካከል መሆን የሚችል ነገር ነው። የጽድቅን ኑሮ ስንኖር አብረን ከሌላው ጋር መቆም ሲያቅተን በዚያ ኑሮ መተባበርና እኛም እንደዚሁ ነን። አንተስ? አይ እኔም አላደርገውም እንደሱ፣ አንቺስ? እኔም አላደርገውም እንደነሱ ተብሎ መሆን ሲያቅት እሱ ማፈር ይሆናል። ወይም ደግሞ መከራ ስለ ጌታ ሊቀበሉ እስር ቤት ወህኒ ቤት ተጥለው ከስራ ተፈናቅለው በብዙ መንገድ ውስጥ ስለዚህ ስላነበቡት ወንጌል፣ ስለተቀበሉት ወንጌል፣ ስለ ክርስቶስ ወንጌል ብለው መከራ ሲቀበሉ በመከራቸው ምንም ካልገደደኝ እሱ እንደዚህ አይነት ስሜት ይኖረዋል። ጌታ ለዚህ ነው መጨረሻ ላይ ፍየሎቹንና በጎቹን ለይቶ በመጨረሻው ቀን የሚሆነውን ነገር ሲናገር ለወንድሞቼ ለተናናሾቹ ብሎ የሚላቸው ወንድሞቼ የሚላቸው ጋራ ባለመተባበራቸው ምክንያት ነው። እና ጳውሎስ ይነግረዋል ጢሞቴዎስን ቁጥር 8 ላይ አንተ እንዳታፍር ስለ ጌታ በመመስከር ደግሞስ በእኔ በእስረኛው እንዳታፍር ይልቁንም መከራ ተቀበል እንጂ። ግን መከራ ተቀበል የሚለው እንደ ምንድን ነው? ዝም ብሎ ማን ይፈራል ሞት በል ሳይሆን እንደ እግዚአብሔር ኃይል መጠን ነው የሚለው። ቁጥር 8 እዩት። እንደ እግዚአብሔር ኃይል መጠን ነው የሚለው። ነገር ግን እንደ እግዚአብሔር ኃይል መጠን ስለ ወንጌል አብረኸኝ ተቀበል ነው የሚለው። እና ምክንያቱም ዳግም ልደት ያገኘነው በእግዚአብሔር ኃይል ከሆነ፣ ወገኖች ሆይ፣ ጸጋን የተቀበልነው በእግዚአብሔር ኃይል ከሆነ፣ ቁጥር 6 ላይ በአንተ ያለውን የጸጋ ስጦታ እንድታቀጣጥል እለምንሃለሁ፣ አሳስብሃለሁ ያለው እግዚአብሔር ሰጠን የሚለው መንፈስ የኃይል መንፈስ ከሆነ መከራ የምንቀበለው፣ በጽድቅ የምንቆመው፣ ክፉን እምቢ ብለን ይችን ዓለም እምቢ ብለን የምንኖረው በእግዚአብሔር ኃይል ነው። እግዚአብሔር የተባረከ ይሁን። ስለዚህ ነው ኃይሉን መለመን ያለብን። አቤቱ ኃይልህን ስጠኝ ማለት ያለብን ለዚህ ነው፣ በራሳችን አቅም ልናደርገው ስለማንችል። በእግዚአብሔር መንፈስ ቅዱስ የምንሞላው ለሆነ entertainment ደስ እንዲለን ሊያስደንቀን እግዚአብሔር የሚሰጠን ነገር ሳይሆን ስለ ወንጌል ስለ ክርስቶስ ለምንቀበለው መከራ ለምንኖረው የጽድቅ ኑሮ አቅም ጉልበት እንዲሆነን የምንቀበለው ኃይል ነው። እግዚአብሔር የተባረከ ይሁን። አብረኸኝ መከራ ተቀበል። በፍጹም እንዳታፍር። Come on, join me፣ በመከራ ተቀበለኝ። እንዴ ይሄ እኮ በጣም የሚያስገርም አይነት እኮ invitation ነው። እንዴ ሰው ወደ ሰርግ ጠርቶ የጥሪ ወረቀት እንዳለየሁት የሚባለው ለሰርግ ነው። አሁን ግን ይሄ የሚለው እኮ ነገር ምንድን ነው? ናና አብረኸኝ ናና መከራ እንቀበል ነው የሚለው። እና ጥሪው የመከራ ጥሪ ነው። ወንጌል ይሰጠዋል። በወንጌል ያለውን ጸጋ ምስጢር ያካፍለውና come on, join me፣ ከእኔ ጋር አብረኸኝ መከራ ተቀበል ብሎ ነው የሚለው። ዳር ቆሞ እሱ የሌለበትን ሳይሆን የሚነግረው ውስጡ ኖሮ አብረኸኝ መከራ ተቀበል። ምክንያቱም ይገርማችኋል፣ ወንጌልን መከራ የሌለበት ስደት የሌለበት አድርገው ካቀረቡልን፣ ምንም ችግር የሌለበት አድርገን ካቀረቡልን እሱ inherently እሱ ራሱ ችግር አለው። ምክንያቱም ወንጌል በራሱ ውስጡ ይዞት የሚመጣው አንዱ ስደት ይዞት ይመጣል። ስደት ይዞ ይመጣል። መከራ ይዞ ይመጣል። አብሮ ያለ ነገር ነው። ፓኬጅ ውስጥ ያለ ነገር ነው። ከውስጡ ልናወጣው አንችልም። እሱ እርጥብ የሆነው እንጨት የእግዚአብሔር ልጅ፣ ቅዱሱ የእግዚአብሔር ልጅ፣ እሱ በምድር ላይ በጎና መልካም ነገር እያደረገ ያን ሁሉ መከራ ከተቀበለ በእኛማ እንዴት? እና ወንጌልን ስንቀበል የምንድንበትን ነገር ብቻ ሳይሆን እግዚአብሔር የሰጠን አብረንም ደግሞ ስለ እሱ መከራ የምንቀበልበት ነው። ይህ ለእኛ የመዳናችን ምልክት ነው፣ ፊልጵስዩስ መጽሐፍ እንደሚናገረው፣ ለእነሱ ግን የጥፋታቸው ምልክት ነው ይላቸዋል አሳዳጆቹ። መከራ አለበት። ጌታን ስንቀበል የተቀበልነው ወንጌል፣ የተቀበልነው ሕይወት አብሮ ውስጡ መከራ አለበት። እና እንደዚህ በወንጌል በጽድቅ ምክንያት ክርስቶስን በማመን ምክንያት ስለሚገጥመን መከራ እንዳናወራ አፋችንን እንድንሸብብ የሚያደርጉ አይነት ትምህርቶችና ልዩ ልዩ የሰው ቴክኒኮች ወገኖች ሆይ ልቦናችንን አያጨልሙብን፣ አያደንዝዙብን። እውነቱ ያለው እሱ ነው። በዓለም ሳላችሁ መከራ አለባችሁ አለ እንጂ በዓለም ሳላችሁ መከራ free የሆነ ሕይወት አላችሁ አላለንም። መከራ ግን የምንቀበልበት ምክንያት ያስፈልጋል። አንደኛ ጴጥሮስ ምዕራፍ 4 እንደሚናገረው ማንም ሰው ሌባ እንደሚሆን፣ ክርስቲያን ሌባ እንደሚሆን መከራ እንዳይቀበል ይላል። በጥፊ ሲመቱ፣ በግራ በቀኝ በኩል ሲያደርጉ ስለሰረክ መሆን የለበትም። ስለ እሱ ከሆነ ሕግ የጠየቀህን 40 ጥፊ ጨርሰህ መውጣት ያለብህ። ምክንያቱም ሕግ ተገቢ ነገር ነው። ግን ስለ እሱ ሳይሆን ስለ ክርስቶስ ግን ማንም ሰው ቢሰደብ፣ ስለ ጽድቅ ነገር ማንም ሰው መከራ ቢቀበል ግን አይፈር። እንደውም ምንድን ነው የሚለው? መከራ በምትቀበሉበት ልክ የክብር መንፈስ በእናንተ ላይ ያርፋልና ብፁዓን ናችሁ ነው የሚለው። የእግዚአብሔር ስም ብሩክ ይሁን። ስለምን መከራ የምንቀበል? ስለ ወንጌል። ስለ ወንጌል በሉ እስቲ። ስለ ወንጌል በሉ። እንትኑ ትልቁ ነገር ያለው እሱ ነው። ናና ምንድን ነው የሚለው? አትፈር። ስለ ጌታ በመመስከር ወይም ደግሞ በእኔ በእስረኛው ደግሞ አትፈር። ይልቁንም እንደ እግዚአብሔር ኃይል መጠን ስለ ወንጌል አብረኸኝ መከራ ተቀበል ነው የሚለው። ወንጌል ማለት ምን ማለት ነው? ወንጌል ማለት ምን ማለት ነው? እሱን በጣም ግልጽ ማድረግ ይኖርብናል። ወንጌል ማለት ለምትጽፉ ሰዎች የእግዚአብሔር ስራ ነው። በክርስቶስ ኢየሱስ መምጣት በስጋ የታየ ነው። በወንጌል ስብከትም ወደ ብርሃን የወጣ ነው። ከዚህ ከክፍሉ ላወጣው የሞከርኩት ትርጉም ነው። ወንጌል ማለት የእግዚአብሔር ስራ ነው። በክርስቶስ ኢየሱስ መምጣት በስጋ የታየ ነው። በወንጌል ስብከት ወደ ብርሃን የወጣ ነው። ባጭሩ ከቁጥር 9 እስከ 11 ድረስ ያለውን ክፍል ስናብራራው እንደሚከተለው ይሆናል ማለት ነው። ወንጌል የእግዚአብሔር ስራ ነው በሉ እስቲ። እንደገና ጮክ በሉና ወንጌል የእግዚአብሔር ስራ ነው። ቁጥር 9 እስከ 11 እናንብበው። ቅዱስ መጽሐፋችን እናነባለን። ያዳነን በቅዱስም አጠራር የጠራን እግዚአብሔር ነውና፣ ይህም እንደ ራሱ ሐሳብ እና ጸጋ መጠን ነው እንጂ እንደ ስራችን መጠን አይደለም። ይህም ጸጋ ከዘላለም ዘመናት በፊት በክርስቶስ ኢየሱስ ተሰጠን። አሁን ግን በመድኃኒታችን በኢየሱስ ክርስቶስ መገለጥ ታይቷል። እርሱ ሞትን ሽሯልና እኔ ሰባኪና ሐዋርያ አሕዛብን ማስተማሪ እንድሆን በተሾምኩበት በወንጌል ሕይወትንና አለመጥፋትን ወደ ብርሃን አውጥቷል። ይሄ ረዥም አረፍተ ነገር ነው። እንደዚህ አድርገን ግን መከፋፈል እንችላለን። ወንጌል የእግዚአብሔር ስራ ነው። በፍጹም ምንድን ነው የሚለው? የሰው ስራ አይደለም፣ ከስራችን አይደለም፣ ከእኛ ድካም ውጤት አይደለም፣ የእኛ የእጅ መዋጮ የለበትም። ያዳነን እሱ ነው። በቅዱስ አጠራር የጠራን እሱ ነው። እግዚአብሔር ነው ይሄን ያደረገው። ወንጌል የእግዚአብሔር ስራ ነው። Anytime ወንጌሉ ውስጥ የሰው እጅ ሲገባበት ካያችሁ፣ የሰው መዋጮ ካሳያችሁ እሱ ችግር አለው። ወንጌል የሰው እጅ የሌለበት ሰው በእምነት የሚቀበለው የእግዚአብሔር ጽድቅ ነው። የእግዚአብሔር ስራ ነው። ሐሳቡን ያመነጨው እግዚአብሔር ነው። እቅዱን ያወጣው እግዚአብሔር ነው። ተግባር ላይ ያውለው ዘንድ ልጁን የሰጠ እግዚአብሔር ነው። በመስቀል ላይ የሞተ ኢየሱስ ክርስቶስ ነው። ከሙታንም ኢየሱስን ያስነሳው የእግዚአብሔር መንፈስ ነው። ሁሉ ነገር ከእግዚአብሔር፣ በእግዚአብሔር፣ ለእግዚአብሔር የሆነ የእግዚአብሔር ስራ ነው። ያዳነን ይለዋል። በኃላፊ ግስ ነው የሚናገረው። Already በቃ የተፈጸመ ስራ አለ። በመስቀል ላይ የተከናወነ ስራ አለ። ያዳነን እሱን ስናምን በህይወት እንገኛለን፣ በክርስቶስ እንገኛለን። አዲስ መንፈስ፣ አዲስ ህይወት እንቀበላለን። ያ ህይወታችን ድነናል ብለን እንናገራለን። ድናችኋል? እጆቻችሁ አንሱ የዳናችሁ። አዎ ድኛለሁ ነው የምትሉት። ለምን? የተሰራ የተጠናቀቀ ነገር ስላመናችሁ ነው። እግዚአብሔር ይባርካችሁ። ግን ደግሞ በቅዱስ አጠራር የጠራን ደግሞ ይላል። እሱ እግዚአብሔር ነው። በቅዱስ አጠራር የጠራን እግዚአብሔር ነው። ምን ማለት ነው? ወደ ቅድስና ህይወት የጠራን እግዚአብሔር ነው ማለት መዳናችን purpose አለው፣ ምክንያት አለው። የተጠራንበት ምክንያት ወደ ተቀደሰ ህይወት እንድንገባ ነው። ከክፉ መንገድ ወደ በጎነት ህይወት ያስገባን እሱ ነው። ከኃጢአት ዓለም ወደ ጽድቅ እነሆ ህይወት የመለሰን እሱ ነው። እነሆ ከአመፅ ህይወት ለእግዚአብሔር ወደ መታዘዝ የመለሰን በዓላማ በጉዳይ ነው። ይህም በቅድስና እንድንኖር ነው ብሎ ይናገራል። Already ድነናል። አሁን ደግሞ መዳንን እየተቀበልን በየዕለቱ እየተቀደስን ቅድስናን ፍጹም እያደረግን እንሄዳለን። ይሄ በእግዚአብሔር ሐሳብ በእግዚአብሔር ጸጋ ነው እንጂ የእኛ ስራ ድርሻ የለበትም። እንደው ምንድን ነው የሚለው? ከዘላለም ዘመናት በፊት በክርስቶስ ተሰጠን ብሎ ነው የሚናገረው። በእግዚአብሔር as far as God is concerned፣ እግዚአብሔርን በተመለከተ ያንን ስራ ከዘላለም በፊት እግዚአብሔር መክሮ አቅዶ ጨርሶታል። ያንን ግን አሁን በኢየሱስ ክርስቶስ ተሰጠን ብሎ ነው የሚናገረው። በኢየሱስ ክርስቶስ ተሰጠን። እሱ ደግሞ ሞትን ሽሮታል። ሽሮታል በሉ እስቲ። ሞትን ሽሮታል። ምን ማለቱ ነው? ሞትን ሽሮታል፣ ሞትን ሽሮታል ማለት እንዳይኖር አደረገው ማለት አይደለም። ቢሆን ኖሮ የቀብር ስነ ስርዓት አይኖረንም ነበር። ግን የቀብር ስነ ስርዓት አለን፣ ምክንያቱም ሞት አለ። ግን ሞት አቅም እንዳይኖረው አደረገው ማለት ያመነ ሰው፣ የዳነ ሰው፣ እግዚአብሔር የጠራው ሰው፣ የክርስቶስ መንፈስ፣ የእግዚአብሔር መንፈስ ኃይል፣ የእግዚአብሔር ፍቅር መንፈስ፣ የእግዚአብሔር ራስን የመግዛት መንፈስ የተሰጠው ያ ሰው ሞት በላዩ ላይ አቅም የለውም፣ አይሰለጥንበትም። ምን ማለት ነው? አቅም የለውም ማለት፣ አይሰለጥንበትም ማለት፣ best example ያለኝ የተሰረዘ ቼክ፣ cancelled check፣ 1 ሚሊዮን ብር ጽፎልኝ በስሜ ሊሰጠኝ እላዩ ላይ void ብሎ ከጻፈበት ምን ማለት ነው? ምንም ሊያደርግ አይችልም። ምንም ሊያደርግ አይችልም። የ1 ሚሊዮን ብር ቼክ አለን ብዬ ላወራ እችል ይሆናል፣ ግን የትም ቦታ ወስጄ ምንም ነገር ለማድረግ አንድ ሳንቲም የሚያሰጥ አቅም የለውም። It's just ምንም ነገር የለውም። እንደሱ ማለት ነው። በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም ማለት፣ እነሆ በክርስቶስ ኢየሱስ የሕይወት መንፈስ ሕግ ነፃ ወጥቻለሁ ማለት ልክ እንደዚህ ነው። ሞት እንደ cancelled check፣ void እንደሆነ ቼክ ምንም አቅም በላያችሁ ላይ እንዳይኖር ነው ያደረገው። ኦ ይሄ የገባለት ያለን ደስታ ወገኖች ሆይ እንዴት ያለ ትልቅ ነገር ነው! እግዚአብሔር የተባረከ ይሁን። ለዚህ ነው ወገኖች ሆይ ቅዱሳን ታመው ኖሮ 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 90 ምናምን ዓመታቸው ላይ፣ ዕድሜያቸው ላይ በደስታ በሰላም ባረፉበት ቢተኙ፣ ቢያንቀላፉ ወይም ደግሞ ስለ ጌታቸው ምስክርነት ወስደው በመስዋዕትነት እንዲያልፉ ቢገሏቸው ምንም ልዩነት የለውም። You know why? Exit ያደረጉበት መንገድ ነው እንጂ የሚለያየው አድራሻቸው አንድ ነው። ኦ የቀብር ስርዓቱ በጣም ደማቅ ነበር ተብሎ የተለየ ልዩ ሳሎን ውስጥ የሚገባ ሰው የለም። እደግመዋለሁ። ምክንያቱም በጣም የሚያሳስብ ነገር ስለሆነ ማለት ነው በእኛ ህብረተሰብ መካከል። ነገር ግን ስለ ወንጌል የሚሰዉ፣ ስለ ወንጌል ራሳቸውን የሚሰጡ ወገኖች አትፍራ ይለዋል። አትፈር፣ ጸጥ ብለህ ቁም፣ ጸንተህ ቁም፣ አትፈር፣ አትፍራ። ምክንያቱም ክርስቶስ ሞትን ሽሮታል። ክርስቶስ መጨረሻ የሚያስፈራሩ እገልሃለሁ አይደለም፣ ትሞታለህ አይደለም። Look፣ ሞት በአንተ ላይ እንደ void check ነው። ምንም አቅም የለውም፣ የሚያደርግህ ነገር የለውም። ክብር ለአምላካችን ለእግዚአብሔር። ረዥም ጭብጨባ ለጌታ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ሞት ተሻረ፣ ሞት ተሻረ፣ ሞት ተሻረ። ሃሌሉያ። ከዚህ የተሻለ ሰበር ዜና የለም። ከዚህ የሚበልጥ ወገኖች የምስራች የለም። ሁሉን የሚቀድም ዜና ነው። ወንጌል የእግዚአብሔር ስራ ነው። ወንጌል በክርስቶስ መምጣት፣ በክርስቶስ በስጋው መጥቶ በመሞቱ አሁን የታየ ነገር ነው። ወንጌል እኔ በምሰብከው በወንጌል የተገለጠ ነገር ነው። በምሰብከው በወንጌል የተገለጠ ነገር ነው። ምኑ ነው የተገለጠው? እግዚአብሔር ሕይወትንና አለመጥፋትን ወደ ብርሃን በወንጌል አውጥቷል ብሎ ነው የሚናገረው ጳውሎስ። ምን ማለቱ ነው? ሕይወትን፣ አለመጥፋትን፣ አለመበስበስን እግዚአብሔር ወደ ብርሃን በምን አመጣ ነው የሚለው?
በምን? በወንጌል አመጣ ብሎ ነው የሚናገረው። እናንብበው ቁጥሩን፣ ቁጥር 11ን። አሁን ግን በመድኃኒታችን በኢየሱስ ክርስቶስ መገለጥ ታይተዋል ይልና እሱ ሞትን ሽሯልና እኔ ሰባኪና ሐዋርያ አሕዛብንም አስተማሪ እንድሆን በተሾምኩበት በወንጌል ሕይወትንና አለመጥፋትን ወደ ብርሃን አውጥቷል። በወንጌል ሕይወትንና አለመጥፋትን ወደ ብርሃን አምጥቷል ነው የሚለው። ሕይወትን የሚለው አሁን ያለውን ነፃ ሕይወት፣ ከኃጢአት ፍርሃት፣ ከኃጢአት ቀንበር፣ ከኃጢአት አገዛዝ ነፃ የሆነውን አዲስ ሕይወት፣ አለመጥፋትን የሚለው ደግሞ የሚመጣውን የዘላለምን ሕይወት ማለቱ ነው። እነዚህ ሁለቱም የሚገኙበትን መንገድ እግዚአብሔር በወንጌል ገልጦታል ይላል። ኦ ይህንን እንጸልይ ለሚያገለግሉን፣ ለራሳችንም ስንጸልይ በምንም አይነት ጸጋ ስጦታዎች፣ በምንም አይነት መንገድ እግዚአብሔርን የምናገለግል ከሆነ ይህንን ምሳሌ ተከተሉት። እኔ ይልና ጳውሎስ ምሳሌ ይተውልናል። ምንድን ነው የሚለው? እኔ ሰባኪ፣ ሐዋርያ፣ አስተማሪ ሆኜ በተሾምኩበት ብሎ ይናገራል። ዋው፣ ሶስቱም ስጦታዎች አሉት። ይቻላል። እግዚአብሔር ከሰጠ፣ እግዚአብሔር ከመረጠ፣ እግዚአብሔር ከጠራ why not? ይቻላል። ሰውን እግዚአብሔር አስተማሪም ሐዋርያም የወንጌል ሰባኪም አድርጎ እግዚአብሔር ሊያስነሳው፣ ሊቀባው፣ ሊሰጠው ይችላል። ስጦታው ከጠሪ ነው እንጂ ከተቀባዩ አይደለም። እግዚአብሔር ይሰጣል። ግን በጣም በጣም ዋናው ጥያቄ የሚሆነው እና ምን ታደርግበታለህ? ሐዋርያ ቢያደርግህ፣ አስተማሪ ቢያደርግህ፣ ወንጌል ሰባኪ ቢያደርግህ፣ ይህና ያንን አይነት ነገር ለማድረግ አቅምና ችሎታ ቢሰጥህ ምን ታደርግበታለህ ነው ጥያቄ። ካላወቅንበት እኮ ዕዳ እኮ ነው። በኋላ እኮ የምንጠየቅበት እኮ ነገር ነው የሚሆነው። በኋላ ይሄ ጌታ ይተሳሰባል፣ በጣም ይተሳሰባል። በምድር ያሉ አለቆቻችን ለሰጡን ነገር የሚተሳሰቡን ከሆነ በሰማይ ያለው የሰማይ አባታችን ደግሞ አንድ ቀን በዚያን ቀን በሚለው ደሞዝ በሚከፈልበት ቀን ይተሳሰባል እና በቃ ይለዋል፣ ምን ታደርግበታለህ? Look ጳውሎስ ምን እንደሚል፣ ሰባኪ ስለሆነ ያውጀዋል፣ ያውጀዋል፣ ዝም ሳይል ያውጀዋል። ሐዋርያ ስለሆነ መልእክቱን ይዞ በየቦታው ይዞራል። ማስተማር ስለሆነ ደግሞ ጥሪው ወንጌሉን ደህና አድርጎ ገልጦ ያስተምረዋል። ይገልጠዋል፣ ይገልጠዋል፣ ይገልጠዋል። በደብዳቤ የገለጠውን ነው አሁን እኛ የእግዚአብሔር ቃል ብለን አንብበን የምንባረክበት፣ ሕይወት የምንቀበልበት። ምንድን ነው የሚያደርግበት ለሚለው ይኸው እሱ ተሹሜያለሁ፣ ሰባኪ ሆኜ፣ ሐዋርያ ሆኜ፣ አስተማሪ ሆኜ ተሹሜያለሁ። ምን እያረክበት ነው? እያወጅኩት ነው። ከፍ ባለ ድምፅ እያወጅኩት ነው። መልእክቱን ይዤ ከከተማ ወደ ከተማ እየዞርኩኝ ነው። በማስተማር ገልጠዋለሁ ነው ብሎ የሚለው። እግዚአብሔር በዚህ ትጋት ይባርከን፣ በዚህ ትጋት ይባርከን። ቆይ እንደውም እዚህ ጋር ቆኜ መጨረስ ይኖርብኛል፣ ነገሬን ማለት ነው። ይህን ነገሬን መጨረስ ይኖርብኛል። ምክንያቱም ይኸው አሁን እኔ የፈውስ ስጦታ ቢኖረኝ የፈውስ ስጦታ በየቦታው እየዞርኩኝ የፈውስ ስጦታ ይሰበካል? ምነው ዝም አላችሁ? አይሰበክም። እንዴት አድርገህ ነው የምትሰብከው? በቃ እሺ፣ ስድስተኛው ጣት የነበረው ተቆርጦልሃል ምናምን ምናምን ካልክ በኋላ፣ ከጨራረስክ በኋላ፣ የምን ፈውሱ ምኑ መልእክቱን ካስተላለፍኩ በኋላ እዛው ትጨርሳለህ እንጂ በየከተማው እየዞርክ የፈውስ ስጦታ ማለት እንደዚህ ነው፣ የፈውስ ስጦታ ማለት አደራረጉ እንደዚህ ነው፣ እኛ በምናገለግልበት እያልክ እድሜ ልክን በሙሉ ጥሪ ምንድን ነው? ስለ ፈውስ ስጦታ መናገር አይባልም። በየቦታው ይዘው የምትዞረው ነገር ስጦታ አይደለም። ስጦታን በየቦታ ይዘህ ዞሮ፣ okay፣ አሁን በደንብ እያያችሁኝ ነው። ጥሩ። ይኸው አሁን የፈውስ ስጦታ እኮ ያለው በሽተኛ ባለበት ነው። ሐኪም ያለው በሽተኛ ባለበት አይደለም። እግዚአብሔር ሁላችንም በጤና ከባረከና ጤናማ ከሆነን የፈውስ ስጦታ እዚህ ምን ያደርጋል? የሚያስፈልገን መገለጥ ይሆናል ወይ ደግሞ ጥበብ ይሆናል። እንደሚያስፈልገን ነው የሚሰጠው። ለሁሉ ቦታ የሚሆን ነገር አይደለም ስጦታ። ለሁሉ ቦታ የሚሆን ነገር፣ ለድሆች ራሴንም ሆነ ያለኝ ነገር ሁሉ ለድሆች ለመስጠት ተጠርቻለሁ የሚል በሀብታም ከተማ ውስጥ ያለ ባለጸጋ ሰው ወይም ደግሞ ስጦታ ያለው ሰው ሊኖር አይችልም። እንደዚህ አይነት ሰው የሚያስፈልገው ድሆች ያሉበት ሰፈር። ይኸው ለሁሉ ቦታ አይሆንም። እነኛ የምንላቸው ስጦታዎች ለሁሉ ቦታ አይሆኑም። በሁሉ ቦታ መታወጅ የሚችል የኢየሱስ ክርስቶስ ወንጌል ነው። በሁሉ ቦታ ገብታ ይዛችሁት መዞር የምትችሉት የክርስቶስ ኢየሱስ ወንጌል ነው። ልትገልጡት ልታብራሩት የማያልቅ ነገር ያለው የኢየሱስ ክርስቶስ ወንጌል ነው። የሚሻለን ወደ ኢየሱስ ክርስቶስ ወንጌል ተመልሰን እሱን ማወጅ ነው። እሱን ይዘን መዞር ነው። እሱን ማስተማር መግለጥ ነው የሚያዋጣን። አንዱ ሚስማር መትቻለሁ። የመጨረሻውን የምናገረው ይሄ በወንጌል ታይቷልና የምትለዋን ብቻ እሷ እንድናገር ፍቀዱልኝ። ይችን በወንጌል ታይቷልና ይላል። ሕይወትንና አለመጥፋትን በወንጌል፣ እኔ በምሰብከው ወንጌል ታይቷልና ብሎ የሚናገርበት የመጨረሻው ወደ ብርሃን ወጥቷል ይላል። ወደ ብርሃን ወጥቷል በሉ እስቲ። ይሄ ወደ ብርሃን ወጥቷል የሚለው ነገር እሱ በምን ምሳሌ ነው ጠዋት የገባኝ? ምን ማለት ነው ወደ ብርሃን ወጥቷል ማለት? ማለት ወደ አደባባይ እውቀት ሰው ሁሉ የሚያውቀው ሆኖ ወጥቷል። ከዚህ በኋላ ሊደበቅ አይችልም። እንደብቅ እንኳ ብንል የአደባባይ ምስጢር ነው የሚሆነው፣ የታወቀ ነገር ነው ነው የሚለው። ምኑ ነው የሚለው? እግዚአብሔር የሰራው ስራ፣ በክርስቶስ የታየውና የተገለጠው ነገር፣ እግዚአብሔር ሕይወትንና አለመጥፋትን በክርስቶስ ለሰው ልጆች ማምጣቱን ወደ ብርሃን ወጥቷል። በወንጌል ስብከት ወጥቷል። There is no mystery now። ሚስጥር የለም፣ አሁን ተገልጧል። በወንጌል ግልጥልጥ ብሏል ብሎ ማለት ስናጋባ እዚህ ጋር ቆማለሁ እኔ እና ሙሽራው ይገባል፣ እንሰለፋለን። ሚዜዎቹ ይገባሉ፣ እንሰለፋለን። ከዛ ሁላችንም እንጠባበቃለን። ሙዚቃው ይቆማል። ሁሉ ሰው ያውቃል። ጸጥ ሲል ሙሽሪት ልትገባ ነው። ወደ ኋላ ዞር ብለን ስናይ በሩ ዝግ ነው። እዛ ጋር የቆሙ አስተናጋጆች ስላሉ ቆመን እንጠብቃለን። እዚህ ጋር ያለው ቄስ አሁን ሙሽሪትን ለመቀበል እንነሳ ሲል ብድግ እንላለን እና ወደ በሩ ነው የምናየው። እና ልክ በሩ ሲከፈት ነው የምናያት። ምን አይነት ልብስ እንደለበሰች፣ ከማን ጋር እንደምትገባ፣ ሁሉም ነገር የምናየው ሙሽሪቷ ስትገባ ነው። የራሱ የሆነ ስሜት አለው። ያኔ ሁላችን በደስታ እናጨበጭባለን። ምክንያቱም በሩ ሲከፈት ወደ ብርሃን ስለወጣች፣ ወደ መታየት ውስጥ ስለገባች ማለት ነው። ጳውሎስ በዛ ስሜት ነው የሚናገረው። ቀድሞ በድሮ ዘመን ያልታወቀው ይሄ ምስጢር የነበረ የመዳን መንገድ፣ ይሄ የእግዚአብሔርና የሰዎች እርቅ ነገር፣ የመትረፋችን ነገር፣ የህይወትና ያለመጥፋት ነገር አሁን በወንጌል ወደ ብርሃን ወጥቷል። You can't contain it። በአንድ ቦታ ልታስቀምጡት፣ በአንድ ቦታ ልታሽጉት፣ ልትይዙት አትችሉም። ይሄ ወደ ብርሃን የወጣ ነገር ነው። ፀሐይ የሞቀው ነገር ነው። ሊታወጅ የሚገባው ነገር ነው። ይዘነው የምንዞረው ነገር ነው። የምናስተምረው ነገር ነው። አሁን ታይቷል። አሁን ወደ ብርሃን ወጥቷል። እግዚአብሔር ይመስገን። ስሙኝ፣ መጨረሻ ጢሞቴዎስን ምንድን ነው የሚለው? እንደዚህ ስለሆነ መከራ ለመቀበል አትፍራ። ምንም የሚያሳፍር ነገር የለም። ስለ ወንጌል ምን ያሳፍራል? ምን ያሳፍራል? ክብር ነው ስለ ወንጌል። በፍጹም እግዚአብሔር የሰራው ስራ ስለሆነ፣ በክርስቶስ ስጋ ለብሶ መምጣት የተገለጠ ነገር ስለሆነ፣ እነሆ እግዚአብሔር ሕይወትንና አለመጥፋትን ወደ ብርሃን ያወጣበት ወንጌል ስለሆነ፣ እንዲህ ያለ ትልቅ ነገር ስለሆነ፣ come on, don't be timid፣ አትፍራ፣ shy አትሁን፣ አትፈር። እንደውም ይልቁንም መከራ ተቀበልለት እንጂ። ጊዜ ስለሄደ አላነበውም። ሐዋርያት ሥራ ምዕራፍ 5 ውስጥ የሆነ ታሪክ ራሴ ላስረዳችሁና እንጨርሳለን። እግዚአብሔር አናንያና ሰጲራ ከሞቱ በኋላ በሐዋርያቱ እጅ በጣም ብዙ ታምር ያደርግ ጀመር ይላል ሐዋርያት ሥራ ምዕራፍ 5። ብዙ ታምር ያደርግ ጀመር እና የጴጥሮስ ጥላ ሁሉ ሳይቀር ይፈውስ ነበር። ብዙ ነገር ስለተከናወነ እነዚህ ሰዱቃውያንና የካህናት አለቆች በሙሉ ግራ ገባቸው። መጨረሻ ላይ ጠሯቸውና ሁለተኛ በዚህ ስም እንዳትናገሩ፣ ገባቸው፣ በስሙ ምክንያት እንደሚሆን፣ በዚህ ስም እንዳትናገሩ ብሎ አስፈራሯቸው። በኋላ ግን ነገሩ የማይቆም ሆነ፣ የማይቆም ሆነ። ጠሯቸውና እንዴ በዚህ ስም እንዳትናገሩ ብለን ነግረናችሁ አልነበረም ወይ? የዚህን ሰውዬ ደም ልታመጡብን ነው የምትፈልጉት ማለት ነው ብለው ጮሁባቸውና ወስደው አሰሯቸው። እነዚህን 12ቱን ወስደው አስረዋቸው ከተዋቸው ቁጭ ብለው ምን እናርግባቸው ብለው ሲመካከሩ ሲመካከሩ እስቲ ለማንኛውም እናምጣቸው ብለው ላኩ። ሰው ሲልኩ የሉም። አሚን በሩ ተከፍቶ የሉም እነሱ። እና ሁሉ ነገር በጥንቃቄ እንደተዘጋ ነው። ግን በቃ በምን በር እንደወጡ አናውቅም፣ የሉም አሉ ሪፖርቱ። ይሄ ነገር ምንድን ነው ማለት ነው ብለው ሲፈልጉ ሌላው ሰው መጥቶ አረ አትናገሩ የተባሉትን ነገር እየተናገሩ አሉ እዚህ ጋር ብሎ ከነአድራሻው ነገራቸው። በበረታ ብዙ ኃይል ሄደው አመጧቸው። አትናገሩ አላልናችሁም ሲሏቸው ጴጥሮስ ሰውን ወይስ እግዚአብሔርን ደስ እናሰኝ? እስቲ እናንተ ራሳችሁ ፍረዱት። ሰውን ወይስ እግዚአብሔር? ይሄ እኮ እኛ የምንለው ነገር የእግዚአብሔር ነገር ነው። ይሄ የምንለው ሰማይ ምድር የፈጠረ ነው። የስልጣን ቁንጮ የሆነው የበላይ የሆነው የእሱ ጉዳይ ነው። ሰውን ወይስ እግዚአብሔርን ደስ እናሰኝ ብሎ ጠየቀ። በኋላ እንዴት ነው እንግደላቸው አንግደላቸው የተመካከሩ ይመስለኛል። ገማልያም ተነስቶ ኧረ ተዋቸው እግዚአብሔርን ፍሩ ብሎ ሲላቸው እሺ ይገረፉ ተባለ። ታውቃላችሁ በእነሱ ዘንድ ግርፍ 40 40 ግርፍ አንድ ጊዜ ተገረፉ ነው የሚባለው። 40 ተገርፈው 40 ተገርፈው አንድ ዙር ነው፣ አንድ ዙር ተገረፉ ነው የሚባለው። እና ገርፈዋቸው ሁሉንም በደንብ አድርገው ገርፈው ሲጨርሱ ከእስር ቤት ከተገረፉት ቦታ ሲወጡ ምን ይላል ቃሉ? ቃሉ እሱን ነው የፈለግኩት። ሲወጡ ስለዚህ ወንጌል፣ ስለ ክርስቶስ፣ ስለ ስሙ ይደበደቡ ዘንድ፣ ይገረፉ ዘንድ፣ ይሰደዱ ዘንድ የተገባቸው እንደሆነው ስለተቆጠሩ ደስ እያላቸው ከሸንጎ ወጡ ይላል። እንዴ፣ በጣም የሚገርም ነገር ነው። ይሁ ምን ማለት ነው? ለስራ interview ታመለክታለህ። ካመለከትክ በኋላ የ interview ቀን ቀጠሮ ይሰጥሃል። በዚያን ቀን ለብሰህ በደንብ ትሄዳለህ። Interview አድራጊዎቹ ውስጥ ያሉበት ክፍል ያስገቡሃል። Interview ን ጨርሰህ ትወጣለህ። ውጭ ጠብቅ፣ ትጠራለህ፣ መልሱን ትሰማለህ ይባላል። ሁሉም ስራ ፈላጊ ከ interview በኋላ ተሰልፎ ይሄዳል። የነበራችሁት 30 ናችሁ፣ ነገር ግን 25ቱ ተቀንሰው አምስቷችሁ ትጠብቃላችሁ። እና አምስቶቹ እየጠበቁ እያሉ ተጠራ ይሄኛው ሰውዬ የ interview ን ውጤት ሊሰማ፣ ተቀበሉ አልተቀበሉት እንደሆነ ያለው ቦታ ሶስት ነው አሉ። እና ገብቶ ከነገሩት በኋላ በሩን ከፍቶ ሲወጣ እነዛኛዎቹ የተቀመጡት ፊቱን ነው የሚያዩት። You can tell፣ መናገር ትችላላችሁ በፊቱ፣ ፊቱ ይረዝም እንደሆነ፣ ያጥር እንደሆነ፣ ክብ ይሆን እንደሆነ you can tell፣ በፊቱ ታውቁታላችሁ። እሱ ሲወጣ ፈገግ እያለ በቃ ነገሩ ፊቱ በሙሉ ጥርስ ሆኖ የሚወጣ ከሆነ ታውቃላችሁ፣ boy አግኝቶታል ማለት ነው። እና የቀረው ቦታ ሁለት ብቻ ነው ማለት ነው። You can tell፣ ታውቁታላችሁ። እነዚህ ከእስር ቤት ተገርፈው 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 ሲወጡ ልክ እንደዛ welcome aboard እንደተባለው ተጨምረሃል፣ የእኛ ሆነሃል ከዚህ በኋላ ብለው ለስራ እንደተቀበሉት ሰው ፊታቸው እያበራ እኛ ለዚህ ለመሰደብ ለመገረፍ የተገባን ሆነን ከተቆጠርን እንዴት እግዚአብሔር አይኖቻችን ይክፈትልን። ስለ ወንጌል አይታፈርም ወገኖች ሆይ፣ ስለ ክርስቶስ አይታፈርም። ምክንያቱም እግዚአብሔር በወንጌልና በክርስቶስ ምስክርነት ውስጥ የሰራውን ስራ ስለገለጠ ወገኖች፣ ሕይወትንና አለመጥፋትን ለሰው ልጆች እግዚአብሔር ስላስታወቀ፣ ያዳነን በቅድስና ሕይወት እንድንኖር የጠራን እግዚአብሔር እሱ ይህንን ስላደረገ አይታፈርበትም። በደስታ ነው እንጂ፣ በደስታ ነው እንጂ። እኔ ለእኔም ለዚህ ጉባኤም የምጸልየው በዚህ ዘመን እግዚአብሔር ብዙ መልካም ነገር በመካከላችን እንዲያደርግ ስለነገረን ያንን የምናገኘው በክርስቶስ ወንጌል ደፋሮች ሆነን ስንናገር ነው። ለክርስቶስ ወንጌል የሚገባውን ኑሮ በድፍረት በራሳችን ላይ ጨክነን ስንኖረው ነው። ያንን እንደሚገባ ስንኖረውና ስለ ክርስቶስ ሕይወት ጽድቅና የተገባ ኑሮ ዋጋ መክፈል ስንፈቅድ ያን ጊዜ የጠበቅነውን ታምራቶች ሁሉ እናያለን። በራሳችን ሕይወት እናያለን፣ በጓዳችን እናያለን፣ በከተማችን እናያለን። ይሄንን ቤት ወገኖች ሆይ እግዚአብሔር ባስነሳቸው ሰዎች ተሞልቶ ታገኙታላችሁ። ከሙታን በተነሱ፣ ከሰንሰለት በተረፉ፣ ከተዘጋ ቤት ከጨለማ ውስጥ ባመለጡ ሰዎች እግዚአብሔር ባዶውን ተቀማጭ ቦታ ይሞላዋል። ይሄ የሚሆነው ግን እኛ ስለ ክርስቶስ ምስክርነት ሳናፍር፣ የጌታ በሆኑት ሰዎች ሳንሸማቀቅ፣ ትክክለኛውን የሚገባውን የወንጌል ኑሮ ስንኖር ነው። ጢሞቴዎስ ሆይ አትፈር፣ አትፍራ፣ ወንጌል የእግዚአብሔር ሥራ ነው አለው።